ቅዱሳን ስራ ላይ ተሰማርተው ሁሌም ይገኛሉ። የኬሻ ቆብ የደፉ ድንገት ታይተው የሚሰወሩ፣ እንደ መልካም ጽጌረዳ የሚሸቱ፣ እንደ ነፋስ የሚፈጥኑ በግልጽ ይታያሉ። እኔም እንግዲህ ግዘት በር እንደደረስኩኝ ጫማዬን አውልቄ ከመነኮሳቱ ጋር የ30 ደቂቃ የእግር ጉዞ ጀመርኩኝ። ቦታው እጅግ ያስፈራል። ነገር ግን የመነኮሳቱ ፈገግታቸው፣ ቀረቤታቸው አጽናናኝ እንጂ ፍርሃቴ የሚለቀኝ አልነበረም። አንድ ወጣት መነኩሴና አባ ገብረ ሚካኤል በአቁማዳ ውሃ ይዘው መጥተው እግሬን ሊያጥቡ ሲሉ እምቢ አልኩኝ። ግን የገዳሙ ሕግ ስለሆነ እኔ ኃጢአተኛው ወራዳውን ቅዱሳኑ ዝቅ ብለው እግሬን አጠቡት። የእመቤታችን ምግብ መኮሬታም የተባለው ምግብ ተመገብን። ወደ ተዘጋጀልን ከሳጥራ የተሰራ ላዩ ቆርቆሮ የተመታ ቤት ውስጥ ገብተን አረፍን። ልክ ሌሊት ለጸሎት ተነሳው። የሚያስፈሩ ድምጾች ከወደ ጫካው ይሰማል። በዚህ ገዳም ውስጥ እንደ ቤታችን 24 ሰዓት መተኛት የለም። ልክ ሌሊት ለጸሎት ተነሳን። የሚያስፈሩ ድምጾች ከወደ ጫካው ይሰማል። ግርማ ሌሊቱ ድምፀ አራዊቱን ታግሰው ስለሚኖሩ ቅዱሳን ማረን የሚለውን ጸሎት ዝም ብዬ እለው ጀመር። ጨለማው በጣም ያስፈራል። አራዊቶቹ ይጮሃሉ። በዚህ ላይ ግድግዳው ሳጠራ ነው። መቼም ስጋ ለብሻለሁና ፈራሁኝ። ከቤቱ መሃል ላይ ቆሜ ጸሎቴን ማድረስ ጀመርኩኝ። ድንገት ቀና ስል ከሳጠራው ውጪ ነጭ የለበሱ እልፍ ሲሉ ይታየኛል። እነማን ናቸው ብዬ ራሴን ጠየቅኩኝ። አጠገቤ የተኙትን መቀስቀስን ፈራው። እንደምንም የሌሊቱን ጸሎት ጨርሼ ተመልሼ እጅ ባትሬን አጥፍቼ ጋደም አልኩኝ። እንቅልፍ ወሰደኝ። በህልሜም ነጭ ነጠላ ጋቢ የለበሱ መነኮሳት ብዙ ሆነው ሲመጡ አየው። አንዱም መነኩሴ በአፌ የሆነ ነገር ሲያጎርሰኝ ወዲያው ብንን አልኩኝ። በስመ አብ ወወልድ መንፈስ ቅዱስ ብዬ አማትቤ እስኪነጋ ቁጭ ብዬ አደርኩኝ። ሲነጋም ከገዳሙ ወደ ቤተ ክርስቲያኑ ሂጄ ግቢው በር ቆሜ ጸሎቴን አደረስኩኝ። የግድ 7 ቀን እስኪሆነኝ ከግቢው ደጅ መጽናት አለብኝ። መሐሪው አምላኬን ስላሴና ጻድቁን አቡነ አምደ ስላሴን በጸሎት ደጅ ጸናው። ወደ ገዳሙ በገባው ማግስት አንድ እንደ ቤተ ክርስቲያን የተሰራ ክብ ቦታ ተጠራን። እርሱም ጸሎተ ማዕድ የሚቀርብበት ቦታ ነበር። መኮሬታ የተባለውን ምግብ የምንመገበው ከ24 ሰዓት አንዴ ሲሆን ከቀኑ 11 ሰዓት ላይ ጸሎት በህብረት ከቆምን በኋላ 12 ሰዓት ከ30 ላይ ያልቃል። ከዛ ነው የምንመገበው። በቃ እኔም የ7 ቀኔን ውሎ ከብዕረኞቹ ጋር እንጨት ሲያሸክሙኝ፣ ውሃ ሲያስቀዱኝ፣ ኑግ ሰሊጥ ሲያስወቅጡኝ፣ ጸሎት ሲያጸልዩኝ በፍቅር በመገረምም አቆዩኝ። ደም አልባ ሰማዕትነት ምን እንደሆነ የገባኝ የዛን ቀን ነበር። ሰይፍ ለእነርሱ እንደ ሙሉ ደስታ ነው። በስድስተኛው ቀን የገዳሙ አበምኔት አባ ወልደ ሰንበት፣ የገዳሙ መጋቢ ዳግማዊ አባ ጊዮርጊስ ዘጋስጫ የሆኑ አባ ገብረ ማርያም፣ አባ ገብረ ኢየሱስ፣ አበው ቅዱሳን መነኮሳት በተሰበሰቡበት እመቤታችን ተገልጣ በምታናግርባቸው ሸንጎ የእናንተን የመነኮሳት ልብስ ይዤ እንድቀርብ ተጠራው። በሁሉ ፊት ተጠየቅኩኝ። ከየት መጣ? እኔም ከአዲስ አበባ መልሴ ነበር። ቀጠሉ። እንዴት ልትመጣ ቻልክ? ስለ ሀገሬና ስለ ቤተ ክርስቲያኔ ጉዳይ አሳስቦኝ የእናንተንም ጥሪ አክብሬ እዚህ ከእናንተ ጋር ልሰነብት ጨክኜ መጣው። በዛውም ከማህበርተኞቼ ውጪም ሀገር በስደት እንዲሁም በሀገር ውስጥ ያሉ ምዕመናን የእናንተን በረከት ያገኙ ዘንድ አልባሳት ልከዋል ብዬ ወረቀቱን አውጥቼ ስመ ክርስትናቸውን አሳየኋቸው። አባቶቼ እንባቸው ፈሰሰ፣ በስስት ያዩን ጀመር። አበምኔቱ አቀርቅሮ አንገቱን ይነቀንቃል፣ ላብ ሰውነቴን ወረረው። ካቀረቀሩበት አበምኔቱ ቀና ብለው ወረቀቱን ተቀበሉት። ለ7 ቀንም ጸሎተ ማርያም እየደገማችሁ ጸልዩ ብለው ወዲያው ጸሎተ ማርያም እየተደገመ ስመ ክርስትናው እየተጠራ ጸሎትና ምህላ ተደረገ። ከዛ ከብዕረኞቹ ጋር ፍቅር በፍቅር ሆንኩኝ። ብዙ ማውራት ግን አይፈቀድም። ከዕለተ እሁድ ውጪ መንገድ ድንገት ሲያገኙ አክሊለ ማርያም እንዴት ነው ብለውኝ አልፈውኝ ይሄዳሉ። በመጨረሻው በሰባተኛው ቀን የማይታመን ነገር ይሁን ድንቅ ነገር ለእኔ ለኃጢአተኛው ተደረገ። ከጸሎተ ማዕድ እሁድ ቀን ጠዋት እንደጨረስን አባ ገብረ ሚካኤል ጠሩኝ። እዚህ ጋር ጠብቀኝ ብለው ጸሎት ቤት ገብተው ምን እንዳደረጉ አላውቅም። ሲመለሱ ተከተለኝ አሉኝ። ወደ አንድ መንገድ የማይመስል ግን ቀጭን መንገድ የሚመስል ጫካ ውስጥ አመራን። ትንሽ እንደሄድን ከሳጠራ የተሰራ የሳር ጎጆ ላይ ደረስን።
በነጭ ጺም ፊታቸው የሞላ ፈረንጅ የመሰሉ አረጋዊ መነኩሴ ብቅ አሉ። አባ ገብረ ሚካኤል ሮጠው እግራቸው ስር ሲደፉ እኔ አብሬ ተደፋው። አይገባም ብለው ተነሱ አሉን። በመስቀላቸው ተሳለምን። አረፍ በሉ ብለው ወደ መቀመጫው ጠቆሙን። አባ ገብረ ሚካኤል አይ አንቀመጥም ስራ አለ ብለው ወዲያው ስለኔ አስረዷቸው። እኚህም አረጋዊ በደመና ተጭነው በእግር እንደ ንፋስ ተጉዘው ኢየሩሳሌም የሄዱ አባት ፊት ነበር የቆምኩት። ለመጀመሪያ ጊዜ ከአዲስ አበባ በዚህ ቀን በመምጣት ብለው የጎጆ ጣሪያው ደብቀው ለዘመናት ያስቀመጡት የጠርሙስ ጠበል ከዮርዳኖስ የቀዱትን በሃይላንድ ቀንሰው ሰጡኝ። ቅባ ቅዱሱንም ከፍተው የሚገባውን ጸሎት ካደረሱ በኋላ ግንባሬን ቀቡኝ። ጸሎትም አደረጉልኝ። ወዲያውም አሰናበቱኝ። በሰባተኛው ቀን በሞላኝ ጊዜ ወደ ቤተ ክርስቲያኑ ግቢ ገባው። ከዚህ በኋላ ወደ መቅደሱም ስገባ የኬሻ ቆብ የደፉ ክንፍ የሌላቸው መላእክት መስለው የጻድቁ አምደ ሥላሴ መቃብሩን ከመንበሩ ስር ከበው በታላቅ ምስጋና መቅደሱን ሞልተውት ነበር። ለኃጢአት የተጸጽቼ እንባ እምቢ የሚለኝ ሰውዬ በዓይኖቼ እንባ ተሞሉ። የማየው የምመለከተው ሁሉ ከአእምሮዬ በላይ ነበር። ምክንያቱም መቅደሱን ሞልተውት የነበሩት አባቶች ሲወጡ የምታያቸው ከ10 አይበልጡም። ሌሎቹ ከወዴት ሄዱ? የማይፈታ ጥያቄ ነበር። የገዳሙ መጋቢ አባ ገብረ ማርያም ከመቅደሱ የወጣውን የአቡነ አምደ ሥላሴን ነጭ እምነት፣ የአባ ገብረ ሥላሴን የቅድስት ሥላሴ ጸበል በጀሪካን ሰጥተው ቡራኪያቸውን ተቀብለን ድጋሚ የካቲት 27 ይዤ የምመጣውን ነገር ሹክ ብለውኝ በሰላም በበረከት ተመለስኩኝ። ይህ ገዳም የሚገኘው በሰሜን ጎንደር በቀድሞ ጭልጋ አውራጃ መተማ ወረዳ የጉሙዝ ብሔረሰቦች በሚኖሩበት በሱዳን ጠረፍ ነው። ከዚህ ገዳም መድረስ የሚቻለው ከነጋዴ ባህር ለ8 ሰዓት ያህል በእግር ተጉዞ ቃጠሎ በረሃውን አቋርጦ ነው። አካባቢው ለብሔራዊ ደን የተካለለ ስለሆነ መንገዱ እጅግ አስቸጋሪ ነው። በመሃል በመሃል ገዳሙን በ8 ኪሎ ሜትር ርቀው የሚገኙት ገንዳ ውሃና የሽንፋ ወንዝ ገዳሙን ከበው ይገኛሉ። ገዳሙ ያለበት ቦታ አራት አምባዎች ሲኖሩ እነርሱም ከርከመች፣ ኩክቤ፣ ጎርማስ ሲባሉ ገዳሙ ያለበት ስፍራ ድባ የሚባለው ከፍ ያለው ተራራ ነው። የፀሐይ ሐሩር ያለበት ቆላ በረሃማ ቦታ ስለሆነ የወባ ትንኝ መነኮሳትን ያጠቃቸዋል። ከፀሐዩ ብርታትም የተነሳ በድንጋይ ላይ ተልባ ያስቆላል እየተባለ ይነገራል። ከገዳሙ አካባቢ አደገኛ የሚባሉ የዱር እንስሳት ሲገኙ እነርሱም አንበሳ፣ ነብር፣ አጋዘን እንዲሁም ዘንዶዎች ናቸው። ገዳሙን ሸፍነውት የሚገኙት እጽዋት ደግሞ የዕጣን ዕፅ፣ ዋርካ ጥቂቶቹ ናቸው። ገዳሙ የተመሰረተው በአብርሃ ወአጽብሃ ዘመነ መንግስት ሲሆን በ9ኛው መቶ ክፍለ ዘመን ዮዲት ጉዲት ገዳሙን ደርሳ አቃጠለች፣ መነኮሳትን ፈጀች። ታሪካዊው ንብረት ሁሉ ተዘረፈ። እንደገናም የፈረሰው ቤተክርስቲያንና ገዳም በንጉስ አምደ ጽዮን ተመልሶ ተገነባ። እንደገናም በእስላሙ አህመድ ግራኝ ወረራ ብዙ መነኮሳት ተጨፈጨፉ፣ ብዙ ታሪካዊ ቅርሶቹ ተዘረፉ። የቤተ ክርስቲያን መከራዋ ብዙ ነውና በድጋሚ በአጼ ሰርጸ ድንግል ተቋቋመ። በሱዳን ደርቡሾች አማካኝነት ደግሞ ገዳሙ ተደመሰሰ። እጅግ በርካታ መነኮሳት በዚህን ጊዜ ቤተ ክርስቲያኔን በማለት በሰይፍ አለቁ፣ እንደ በግ ታረዱ፣ በመጋዝም ተሰነጠቁ። ደርቡሾች አቃጥለው ያቃታቸውን ዘርፈው ወሰዱ። በተለይ እጅግ የከፋው እልቂት የተፈጠረው በዋናነት ማህበረ ሥላሴ ገዳምን ጨምሮ በአካባቢው የነበሩትን ገዳማት መነኮሳቱንና መምህራኑን ተማሪዎችን የፈጀው ከ1880 እስከ 1881 ዓመተ ምህረት የተካሄደው የደርቡሾች ጦርነት ሲሆን የግፍ ጽዋ ቀማሾች የሆኑትና ቤተክርስቲያንን በደማቸው ያለመለሟት ቅዱሳን አበው መነኮሳት በማያቋርጥ ፈተና ላይ በድጋሚ ወደቁ። ውቅያኖስ አቋርጣ ደግሞ ጣሊያን ከዚህ መከራው አላልቅ ካለው ገዳም ደርሳ በቦምብ ደበደበችው። ይህ ሁሉ መከራ በላያቸው ዘንቦባቸው ቤተክርስቲያንና መነኮሳቱ አሉ፣ አጥፊዎቹ ግን ጠፍተዋል። የገዳሙ መነኮሳት ንጽህናን ገንዘብ ያደረጉ፣ የአባ ተክለ ሃይማኖትን አስኬማ ያከበሩ፣ የአባ ሳሙኤልን ቆብ የተበቁ ብዕረኞች ናቸው። የገዳሙ መስራቾች የአባ አምደ ሥላሴ ቆብ አባት አቡነ ተንሳ ክርስቶስ ሲሆኑ የመነኮሱት እንጊድባ ሥላሴ በሚባል ገዳም ነው። አባ አምደ ስላሴ የወንድና የሴት ጾታ ሳይለዩ የልደትን በዓል ይዘክሩ ነበር። ኋላ ላይ ግን ወንዱን ከሴቱ በመለየት ሴቱን ቻባ በሚባለው ቦታ አድርገው ለይተውታል። ከዚህ በኋላ ለገዳሙ ስርዓት በመስራት በገዳሙ ደም እንዳይፈስበት፣ ምንም አይነት የቤት ወይም የዱር እንስሳት እንዳይታረድበት፣ ጠላ እንዳይጠመቅበት፣ እንጀራ እንዳይጋገርበት፣ ፈረስ፣ አህያ፣ በቅሎ እንዲሁም ውሻና ድመት የሴት ጾታ እንዳይገባ ደነገጉ። በተጨማሪም ሴት የቆላችው፣ የፈጨችው፣ የጋገረችው፣ የደቆሰችው ሁሉ ወደ ገዳሙ እንዳይገባ ብለው ደነገጉ። ይህ ግዘት ዛሬም ተከብሮ ይኖራል። ከአቡነ አምደ ስላሴ ህልፈት በኋላ አቡነ ክፍለ ማርያም በማህበረ ስላሴ ገዳም በማህበሩ ላይ ተሾሙ። እኚህ አባት የምግብ ስርዓትና ገዳሙን የሚያስተዳድሩ 7 ሹማምንት እንዲኖረው ስርዓት አበጁ። አምደ ስላሴ በነበሩበት ዘመን እህሉ በእጅ ተፈጭቶ በእንኩርኩሪት መልክ አብስለው ነበር የሚመገቡት። እርሳቸው ካረፉ በኋላ የቆብ ልጅ የነበሩት አቡነ ክፍለ ማርያም በእሳቸው ቦታ ተሹመው በሱባኤ እመቤታችን ተገልጣላቸው መኮሬታ እንዲሰምር አፍላሎ ወጥ እንዲሰራበት አሳይታቸው ከዚያን ጊዜ ጀምሮ መኮሬታ ማስመርና መመገብ ተጀመረ። ይህ ታላቅና በሱዳን ጠረፍ የሚገኝ ገዳም ማህበረ ስላሴ ገዳም በመባል ይታወቃል። በዚህ በማህበረ ስላሴ ገዳም በምንኩስና ቆይተው ለጵጵስና የበቁ አባቶች የሚገኙ ሲሆን እነርሱም አቡነ ዮሴፍ ቀዳማዊ፣ የአጼ ቴዎድሮስ የቅርብ ዘመድ፣ አቡነ ሰላማ የቀድሞ ስማቸው አባ አዋዝ፣ ብፁዕ አቡነ ዲዮቅሮስ ካልአይ የምንኩስና ስማቸው አባ ገብረ ስላሴ። በዚህ ገዳም ውስጥ የግዘት በር በመባል የሚጠራ አንድ ቦታ አለ። ይህ አጼ ዮሐንስና አቡነ ሰላማ ወታደሮቻቸውን አስከትለው ቦታው ላይ ሲደርሱ ጫማቸውን እንዲያወልቁ ያዛሉ። ይህ ትዕዛዝ ስርዓት ሆኖ እስከዛሬ ተጠብቆ የኖረ ሲሆን ቦታው የግዘት በር ይባላል። ይህንን የአቡነ ሰላማን ግዝት ተከትሎ ጫማ ተጫምቶ በግዘት በር በግቢው መግባት እና መጓዝ የተከለከለ ነው። ከዚህ በኋላ ወደ ገዳሙ ቤተክርስቲያን ግቢ ሳይገባ ለ7 ቀን ይቆያል፣ ደጅ ይጸናል። ትልቅ ትንሽ ሳይል ሁሉም ሰው በገዳሙ ግቢ የሚሄደው ያለ ጫማ በባዶ እግሩ ነው። ይህ ብቻ አይደለም፣ ኮፍያ፣ የጦር መሳሪያ በፈረስ ላይ ሆኖ መጓዝ አይፈቀድም። ጳጳሱ አቡነ ሰላማና ንጉስ ወደ ገዳሙ እንደደረሱ ምንም የብርሃን ምሰሶ አላዩም። በዚህ ጊዜ ይህን የብርሃን ምስጢር እንዲገልጥላቸው ለ7 ቀናት ወደ እግዚአብሔር በጸሎት ልመና አቀረቡ። ልክ በሰባተኛው ቀን እግዚአብሔር ይህንን ምሰሶ ምን እንደሆነ ገለጠላቸው። ወዲያውኑም የቤተ ክርስቲያኑን ሕንጻ አንጸው ዛሬ ያለውን ማህበረ ስላሴ ገዳምን መሰረቱ። በዚህ በገዳሙ ግቢ ውስጥ ስራ ፈትነት በፍጹም ጽዩፍ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።